ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድ የሙሃቲው ቪዲዮ ተከታታዮቻችን፣ በዛሬው ቪዲዮ የምናየው የሚሆነው ስለ ሱልጣን ሐሰን መስጂድና መድረሳ ይሆናል። ከፕሮግራማችን ጋር አብራችሁን ቆዩ። የሱልጣን ሐሰን መስጂድና መድረሳ ዋና ዋና መረጃዎች፣ መገኛ ቦታ ካይሮ ግብጽ። የተመሰረተበት ዘመን በ1363 ሲሆን የሚናራዎቹ ብዛት 3 ናቸው። የሚናራዎች ርዝመት 68 ሜትር፣ የቁባው ብዛት 3 ናቸው። የሱልጣን ሐሰን መስጂድና መድረሳ። ወደ መስጂዱ ታሪክ ስንመለስ ሱልጣን ሐሰን በ13 ዓመታቸው ነበር በ1347 የንግስና ዘውዳቸውን የደፉት። ከዚያም በጊዜው ስልጣን ላይ የነበሩት አሚሮችን በማስወገድ በቦታው የራሳቸውን ሰዎች መተካት ጀመሩ። ይህ የሹም ስራቸው በመሳፍንት ዘንድ ስላልተወደደ በ1351 ንጉሱን አሰሯቸው። ለ3 ዓመታት በእስር ላይ የቆዩት ንጉሱም እስር ቤት ውስጥ ሆነው ብዙ ትምህርቶችን ተከታትለዋል። ከ3 ዓመታት እስር በኋላ ተመልሰው ወደ ንግስናቸው የመጡት ንጉስ ከዚህ በኋላ ነበር መስጂድ ስለማሰራት ያሰቡት። አስበውም አልቀሩም። በ1356 የመስጂዱን ስራ በይፋ አስጀምረዋል። ይህ ግዙፍ የመምሉክ ዘመን መስጂድና መድረሳ ገንብቶ ለማጠናቀቅ ድፍን 5 ዓመት ወስዷል። ግንባታው በ5 ዓመታት ውስጥ ሲጠናቀቅ አንድ ቀን እንኳ ስራ ተቋርጦ አያውቅም። ይህ መስጂድ ከሌሎች ለየት የሚያደርገው በውስጡ ለአራቱም መዝሃቦች ማለትም ሻፍዒ፣ ማሊኪይ፣ ሐነፊይና ሐንበልይ ማስተማሪያ የሚሆኑ ትምህርት ቤቶች ማካተቱ ነው። ለዚህም ነው የሱልጣን ሐሰን መስጂድ ከመባል ይልቅ የሱልጣን ሐሰን መስጂድና መድረሳ የተባለው። በግንባታ ወቅት ይህ ውድ መስጂድ በየቀኑ 20,000 ዲርሃም ወጥቶበታል። ይህም በካይሮ የመካከለኛው ዘመን ታሪክ በጣም ውድ የሆነው መስጂድ ያደርገዋል። ስለዚህ ጉዳይ ንጉስ ሐሰን ተጠይቀው ሲመልሱ የግብጽ ንጉስ የጀመረው መስጂድ ማስፈጸም አቅቶት አቆመ እባላለሁ እንጂ የመስጂዱን ግንባታ አቆመው ነበር ብለዋል። የታሪክ ምሁራን የዚህን መስጂድ ግንባታ የንጉሱን ካዝና ያሟጠጠና አሁን ባለበት የኢኮኖሚ ደረጃ ላይ እንኳ ቢሆን በጣም ውድ እንደሆነ ጽፈዋል። የመስጂዱ ፕላን ለመጀመሪያ ጊዜ ሲወጣ አራት ሚናራዎች በእያንዳንዱ የመስጂዱ ማዕዘናት ላይ እንዲገቡ ታቅዶ ነበር። ነገር ግን እውን መሆን የቻሉት ሶስት ሚናራዎች ብቻ ናቸው። አንዱ ሚናራ በግንባታ ወቅት የተደረመሰ ሲሆን በወቅቱም በአካባቢው ቆመው የመስጂዱን ግንባታ ሲመለከቱ የነበሩ ከ3000 በላይ ሕይወት ቀጥፏል። ንጉስ ሐሰንም ይህ ሚናራ በተደረመሰ በ33ኛው ቀን ተገለዋል። የመስጂዱ ግንባታ ከእሳቸው ሞት በኋላም የቀጠለ ሲሆን የተደረመሰው ሚናራ ግን ሳይሰራ ቀርቷል። የሱልጣን ሐሰን መስጂድና መድረሳ ከንጉሱ ቤተ መንግስት አቅራቢያ ነበር የተቆረቆረው። በመካከለኛው ዘመን በ1391 እና በ1517 በአገዛዙ ደስተኛ ያልነበሩ የማምሉክ አማጽያን ቤተ መንግስቱን ለማጥቃት ይህንን መስጂድ ይጠቀሙበት ነበር። በዚህም የተነሳ በጊዜው የነበሩት ንጉስ መስጂዱን ለማፍረስ ሞክረው የነበረ ቢሆንም ሳይሳካላቸው ቀርቷል። የሚናራዎቹን መወጣጫ ደረጃዎች በማፍረስ ቤተ መንግስቱ ላይ የሚፈጸመውን ጥቃቶች ግን መቀነስ ችለዋል። ይህን መስጂድ የጎበኙ ሆነ ሌሎች ይህችን መስጂድ የሚያውቁ ሰዎች መጀመሪያ የሚናገሩት ስለ ግዙፉ የመስጂዱ ቁባ ነው። ከእንጨት የተሰራው ይህ ቁባ በግብጽ፣ ሶሪያ፣ መግሪብ ክልልና የመን ውስጥ ካሉ የመስጂድ ቁባዎች ሁሉ ትልቁ ነበር። መስጂዱ በልዩ ጥበብ የተሰሩ በሮች የተገጠሙለት ሲሆን ግቢው ውስጥ የሚያምር በኦቶማን ቱርኮች የተሰራ የውዱ ማድረጊያ ፏፏቴ ይገኛል። በአጠቃላይ ይህ ድንቅ የጥንታዊ መስጂድ አሰራር መርህ ተከትሎ የተሰራ መስጂድ እስካሁን ድረስ በቱሪስቶች የሚዘወተርና ለከተማይቱም ትልቅ ግርማ ሞገስ የሆነ የስነ ህንፃ ውጤት ነው። ለዛሬ መስጂዶቻችን የተሰኘው ፕሮግራም ይሄንን ይመስል ነበር።
በሌላ ፕሮግራም እስከምንገናኝ ድረስ like፣ share፣ subscribe ማድረጉን አይርሱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።